ተመልካቾቻችን፣ ይህ በምልአት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ የእግዚአብሔርን ቃል የምንሰማበት ጊዜ ነው። ዛሬ የእግዚአብሔርን ቃል የምንሰማው ከዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 41 ያለውን ሀሳብ ነው ለማየት የምንሞክረው። የዚህ አይነ ስውር ሰው መወለድ በደቀ መዛሙርቱ ላይ ለምን ጥያቄና ክርክር እንዳስነሳ ነው ለማየት የምንሞክረው። የምንመለከተው ነገር ምንድን ነው? የመጀመሪያው ደቀ መዛሙርቱ በሽታም ሆነ ችግር የሚከሰተው ከኃጢአት የተነሳ ነው የሚል አስተሳሰብ ስለነበረ ነው። በተለይ በዛ ዘመን ሰው ችግርና መከራ ሲደርስበት የደረሰበት ከኃጢአት የተነሳ ነው የሚል የተደመደመ አስተሳሰብ ነበር። ከዚህ የተነሳ ኢየሱስ በምድር በነበረበት ዘመን የአይሁድ መምህራንም ኃጢአት ከሌለ ሞት የለም፣ በደል ካልተገኘ መሰቃየት አይኖርም የሚል እምነት ነበራቸው። ያው ኃጢአት ከሌለ ሞት የለም፣ በደል ካልተገኘ ደግሞ መሰቃየት አይኖርም የሚል አስተሳሰብ ነው። ከየት እንዳመጡት ባይታወቅም ግን ጌታ ኢየሱስ ክርስቶስ ይህን አስተሳሰብ ነው ፉርሽ ሲያደርገው የምንመለከተው። የዚህ ሰው አወላለድ ገና ከመወለዱ ሲወለድ ራሱ አይነ ስውር ሆኖ ነው የተወለደው እና አንዳንድ ጊዜ በልጆች ወይም ደግሞ የሰው ልጅ ከተወለደ በኋላ በተለያየ ምክንያት ወደ አይነ ስውርነት ወይም ደግሞ ማየት የተሳነው ሆኖ ሊገኝ ይችላል። እዚህ ጋር ግን የምናየው ሰው ከመወለዱ ጀምሮ ነበር። ስለዚህ እንደዚህ አይነቱን ጽንፍ በጣም አስቸጋሪ ጽንፍ ነበር። እንደውም ምን የሚል አስተምሮም ነበራቸው? አንድ ሕፃን በማህፀን ሳለ ኃጢአት ሊሰራ ይችላል፣ ወይም ከመጸነሱ በፊት ነፍሱ ኃጢአት ልትሰራ ትችላለች የሚል አስተሳሰብ ነበር። ሰው ከመጸነሱ በፊት እንዴት ነው ኃጢአት ሊሰራ የሚችለው? በጣም ራሳቸውን መንፈሳዊ ለማድረግ ከነበራቸው ጉጉት የተነሳ በተለይ የአይሁድ መምህራን ነገሮችን በጣም ለጥጠው ነበር የሚያስተምሩት። እና እውነት ነው፣ ሰው ሲፈጠር ከተፈጠረ በኋላ ያው የውርስ ኃጢአት አለበት። በአባታችን በአዳም ምክንያት የመጣ የውርስ ኃጢአት እንዳለ መጽሐፍ ቅዱስ ይነግረናል። ያ ደግሞ በክርስቶስ ኢየሱስ ነገሮች እንደተለወጡም ደግሞ ያው አንደኛ ቆሮንቶስ ምዕራፍ 15 ላይ ይነግረናል። እዚህ ጋር ግን ስንመለከት ይሄ በጣም የተለጠጠ አስተምሮ ወይም ደግሞ በጣም ነገሮችን መንፈሳዊ ለማድረግ ከነበረ ጉጉት የተነሳ የመነጨ አስተምሮ ነበር እና ይህንን ነገር ግን ጌታ ሲመታው ነው የምንመለከተው። ለመጀመሪያ ጊዜ ችግር፣ መከራና ሕመም የእግዚአብሔር መገለጫ እንደሚሆን ነው ኢየሱስ እዚህ ጋር ያስተማረው። ማነው ኃጢአት የሰራው እሱ ነው ወይስ ወላጆቹ የሚል ጥያቄ ነበረባቸው። አይ እሱም ወላጆቹም ኃጢአት አልሰሩም፣ ይልቁንም የእግዚአብሔር ክብር በእርሱ እንዲገለጥ ነው አለ ጌታ። እና አንዳንዴ ችግሮች ምንጩ የእኛ ጥፋት ሊሆን ይችላል። አንዳንድ ጊዜ ደግሞ ጥፋቶች ሁሉ የችግሩ ምንጭ እኛ ነን ብለን ራሳችንን እንድንኮንን እግዚአብሔር አይፈልግም። አሁን ይሄ ልጅ ሲወለድ ጀምሮ ነው፣ ገና ከመወለዱ ጀምሮ ነው አይነ ስውር ሆኖ የተወለደው። እና ደግሞ ጌታም ሲያረጋግጥ ምን አለ? ወይ የሱ ወይም ደግሞ የወላጆቹም ጥፋት አይደለም፣ እንደው ኃጢአት ለትውልድ የሚሸጋገር ስለሆነ ወላጆቹ ኃጢአት ስለሰሩ ነው የሚል ድምዳሜም ላይ እንዳይደርሱ ሁለቱንም መንገድ ሲዘጋው ነው የምንመለከተው። እና የሱም የወላጆቹም ጥፋት አይደለም፣ ግን እግዚአብሔር በዚሁ ስራ መስራት ፈለገ፣ በችግር ውስጥ ራሱን መግለጥ ፈለገ። ስለዚህ የአንዳንድ ችግሮቻችን ምክንያቱን ስንመረምረው ምናልባት የእግዚአብሔር ክብር በዛ ውስጥ እንዲገለጥ ነው። እግዚአብሔር ልዕልናውን፣ ታላቅነቱን፣ ሁሉን ቻይነቱን እኛም ሆነ ሌሎች የሚመለከቱ ሰዎች እንዲያዩት እግዚአብሔር ሊጠቀምበት ፈልጎ ሊሆን እንደሚችል ግንዛቤ ውስጥ ማስገባት አለብን። ስለዚህ አንዳንድ ጊዜ የጽድቅ ኑሮ መኖር ቢገባንም የሕልውናችን መሰረት ደግሞ የእግዚአብሔር ምሕረት መሆኑን ሁሌ ማሰብ አለብን። የኔና የእናንተ ሕልውና መሰረት የእግዚአብሔር ምሕረት እንጂ እኛ አይደለንም፣ ወይም የኛ ጽድቅ አይደለም። ሌላ ሁለተኛ የምናየው ነገር ደቀ መዛሙርት ጥያቄ የፈጠረባቸው አይነ ስውር በፊታቸው ችግሩ ተፈታ። ለጥያቄያቸው ምክንያት ሆነ ለክርክራቸው ምክንያት የነበረው ሰው ይሄ አይነ ስውር ሰው ነው እና የዚህ አይነ ስውር ሰው ችግር ሲፈታ ነው የምንመለከተው። እና በዚህም ደግሞ ኢየሱስ የዓለም ብርሃን እንደሆነ ራሱን ያሳየበት፣ የዓለምን ችግር ሊፈታ እንደመጣ ራሱን ያሳየበት አጋጣሚ ሆኖ ነው የምንመለከተው። ኢየሱስ በምድር አገልግሎቱ ልዩ ልዩ አሰራሮችን በመጠቀም የሰዎችን ችግር ፈቷል።
ይህንን ሰው ስንመለከተው ምንድን ነው ያለው ጌታ? ሂድና በሰሊሆም መጠመቂያ ፊትህን ታጠብ አለው። እና ያኔ ሲታጠብ አይነ ስውሩ ያው ከአይነ ስውርነት ሲላቀቅ እንመለከታለን። ይሄ የሰሊሆም መጠመቂያ የሚባለው ስፍራ ንጉሱ ሕዝቅያስ ከተራራ ላይ ፈልፍሎ የሰራው ምንጭ ነበር። ከኢየሩሳሌም በስተደቡብ የሚገኝ ስፍራ ነው ይሄ ስፍራ። እና በዛ ስፍራ ሄደህ ታጠብና ተከፈት ሲለው ይሄ ሰው አላንገራገረም። ኢየሱስ የተናገረውን ነገር ይዞ ሄደ፣ ታጠበ። ነገሩ ቀላል ቢመስልም፣ የማያስኬድ አይነት ነገር ቢመስልም፣ ጌታ ካለው ግን ይሆናል የሚል እምነት ይዞ የሄደ ይመስላል። ሶስተኛ የምንመለከተው የዚህ ሰው ፈውስ ከዚህ በፊት ታይቶ የሚታወቅ ስላልነበረ እና ለጎረቤቶችና ለፈሪሳውያን ግርምት የፈጠረ ነበር። እንደውም ጎረቤቶቹ ወስደው ፈሪሳውያን ጋር ሲያቀርቡት እንመለከታለን። አንድም ፈሪሳውያን እንደዚህ አይነት ስራ ጌታ እየሰራ እንደሆነ እንዲደነቁ ለማድረግ ይመስላል። ሁለተኛው ደግሞ ምናልባት ኢየሱስንም ለማሳጣት የፈለጉም ተንኮለኞች እዚህ ውስጥ ሊኖሩበት ይችላሉ። በዚህም በዛም ብቻ እግዚአብሔር የሰራው ስራ ትልቅ እንደሆነ፣ ከዚህ በፊት ተሰርቶ የማይታወቅ አይነት ስራ እንደነበረ እንመለከታለን። እና ይህ የፈውስ በፈሪሳውያኑ መካከል መለያየትን የፈጠረ፣ የተፈወሰውን ደግሞ በድፍረት እንዲመሰክር ያስቻለ ነበር። ፈሪሳውያን ራሳቸው ሊግባቡ አልቻሉም። እግዚአብሔር ከሱ ጋር የሆነ ሰው ካልሆነ በስተቀር እንደዚህ አይነት ነገር ሊሰራ የሚችል ሰው የለም የሚል አለ። በሌላ በኩል ደግሞ አይ ይሄ ሰው ኃጢአተኛ ነው እና የሚሰራው ስራ እንደውም በክፉ መንፈስ ነው እንጂ እሱ የሰራው ስራ ልክ አይደለም፣ ምክንያቱም የፈወሰው በሰንበት ቀን ነው የፈወሰው ብለው ለሰንበት ተሟጋች ለመሆን ሲሞክሩ እንመለከታለን። እና ያው የራሳቸውን ልዕልና የራሳቸውን ክብር በሰዎቹ ላይ ይጭኑት የነበረውን ነገር ጌታ ኢየሱስ ክርስቶስ ስለተገዳደረው ያንን ለማሳጣት ነበር የአንዳንዶቹ ልብ ድንዳኔ። እና ይህም ሆነ ያ ይህ ሰውዬ ተፈወሰ። በዚህ ውስጥ እግዚአብሔር ከበረ። ኢየሱስ ክርስቶስም ማን እንደሆነ ለማየት ተቻለ። በአንጻሩ የተፈወሰው ሰው ስለ ኢየሱስ ማንነት ሲጠየቅ በደረሰበት መረዳት ነብይ ነው አለ። አንተ ይህንን ሰው ምን ትላለህ ሲሉት ነብይ ነው። ከዛ ደግሞ ደግሞ ሲጠይቁት እንደ በእሱ ልታምኑ ትፈልጋላችሁ ሲል እኛ የሙሴ ደቀ መዛሙርት ነን እንጂ የእሱ ደቀ መዝሙር አይደለንም በማለት ክርክሩ ሲገቡ እንመለከታለን። እና አንዳንድ ሰዎች በሰዎች ሐዘን ማዘን ሲቀላቸው በሰዎች ደስታ ግን መደሰት ይተናነቃቸዋል። ለምን በዚህ ደረጃ እንደሚጨናነቁ አላውቅም። ጌታ ኢየሱስ ክርስቶስ ግን ድንቅ ስራ ነው በዚህ ሰው ሕይወት ውስጥ የሰራው እና መደሰት ሲገባቸው ነበር። ምክንያቱም እግዚአብሔር የሰራው ስራ ትልቅ ስራ ነው እና በሰዎች ደስታ መደሰት ደግሞ በጣም አስፈላጊ ነው። ብዙ ጊዜ በሰው ደስታ መደሰት እንቸገራለን። በሰው ሐዘን ለማዘን ግን ይቀለናል። ጌታ ግን በሰዎችም ደስታ እንድንደሰት፣ በሰዎች ከፍታ እንድንደሰት ይፈልጋል። አንዳንድ ጊዜ ሰው ሲሳካለት ሲከናወንለት ስንመለከት ይህን እንኳን ሆነለት እንኳን ተባረከ ከማለት ይልቅ ምንጩን ለማጣራት ጥረት ስናደርግ እንታያለን። ይሄ ራሱ አንዳንድ ጊዜ በተለየ መንፈስ ውስጥ እንሆናለን እና ይሄ ምቀኝነት አይነት ስሜት ሊሆን ይችላል እና ከእንደዚህ አይነት ነገር ራሳችንን ልባችንን መጠበቅ አለብን። አራተኛ፣ ወላጆቹ ፈሪሳውያን ፍራቻ ራሳቸውን ማስመለጥ ፈለጉ። አሁን ወላጆቹ ይጠሩና ይጠየቁ ሲባል ወላጆቹ ያው በቃ ጌታ ፈወሰኝ ብሎ ተፈወሰ ብለው አጭር ቃል መስጠት ቢችሉ፣ ምናልባትም ይሄ ልጅ ሲፈወስ ወላጆቹ አልነበሩ። ከዚህ የተነሳ ለመናገር ከብዷቸው ሊሆን ይችላል። ግን ከዚህ የመነጨ አይደለም። ያው በምኩራብ የነበራቸውን social መስተጋብር እናጣለን የሚል ስሜት ስለነበራቸው ከምኩራብ ያስወጡናል በሚል ስጋት እኛ አናውቅም ሙሉ ሰው ነው ምናምን የሚል ነገር ሲናገሩ እንመለከታለን። እና በዘመኑ ከምኩራብ መባረር ስለነበረ ማለት ነው። ግን አንድ ነገር እኮ ጌታ አድርጎላቸዋል። ልጃቸው ነው፣ ወላጆች ናቸው። ሲወጡና ሲገቡ ባዩት ቁጥር በዓይነ ስውርነቱ የሚፈልገውን ነገር ማድረግ ባለመቻሉ በተለያየ ጉድለቱ እኮ ልባቸው ሳያዝን አልቀረም። እና ጌታ ኢየሱስ ክርስቶስ እኮ ለዚህ ቤት radical የሆነ change ነው ያመጣው። በጣም ትልቅ የሚባል ለውጥ፣ ትርጉም ያለው ለውጥ አይደለም። ቤተሰቡ አካባቢው ሰው እንኳን የሚደነቅበትን አይነት ስራ ነው የሰራላቸው እና ለምን በዚህ ደረጃ እንደፈሩ እኔ አላውቅም። ለምን በዚህ ደረጃ ሙሉ ሰው ነው እሱን ጠይቁት ምናምን የሚል ነገር መናገራቸው ትንሽ ያሳዝናል። ያው በጤናማ መንፈስ የተናገሩት አይደለም። ለምን ገና ለገና ያው እንወገዛለን፣ ጌታ ነው ይህንን የሰራው ካለን ከምኩራብ ያሳጡናል፣ ያባርሩናል። ስለዚህ ማህበራዊ መስተጋብራችን ላይ ችግር ይፈጥራል የሚል ስሜት ውስጥ ነው የገቡት። ግን ከዚህ የእሱ ፈውስ አይበልጥም ወይ? በፈሪሳውያን ዘንድ social የሆነ ነገር ከማድረግ አይበልጥም ወይ? ልጃቸው አይናማ ሆኖ ጤናማ ሆኖ እንደፈለገ ሲወጣ ሲገባ ማየት እሱ አይልቅም ወይ? በጣም የሚያሳዝን ነገር ነው። አንዳንድ ጊዜ ወደ ቤታቸው የመጣው ጌታ ከምድራዊ ፈውስ የላቀና በዘላለም ሕይወታቸውም ላይ ወሳኝ ነገር ነው ደግሞ የሰራው። አንዳንድ ጊዜ አናስተውልም። አሁን እኮ ከአይኑ ከመብራቱም ባሻገር ደግሞ ለዘላለም ሕይወትም ጭምር ነው ወደ ቤታቸው የመጣው። ይሄን ጌታ ቢቀበሉት አዳኝ ቢያደርጉት ቤታቸው ሁሉ እንደሚፈወስ እንደሚፈታ፣ የትኛውም አይነት ስደት ይምጣ፣ የትኛውም አይነት መከራ ይምጣ፣ በምድር ላይ ለትንሽ ጊዜ ቆይታ የሚደርስብን መከራ ነው። ከዚህ ምድር ባሻገር ስንሄድ ግን የት እንሄዳለን ለሚለው ጥያቄ ምላሽም ጭምር ነበር ኢየሱስ የመጣው። ግን አልገባቸው። አንዳንዴ ለስማችንና ለክብራችን ፈርተን የጌታን እውነት የጥበብ ቃል በሚመስል መንገድ ከመጋፈጥ ወደኋላ እንላለን። አሁን በጣም የጥበብ ቃል የተናገሩ ይመስላሉ። እሱ ሙሉ ሰው ነው፣ እሱን ጠይቁት ምናምን። ጌታ ኢየሱስ ክርስቶስ ፈወሰኝ፣ ይሄ መምህሩ ነው የፈወሰን ብሎ መጣ፣ ይኸው ተፈውሶ ነው ያየነው ብለው ያለውን ክስተት ፊት ለፊት መናገር ሲችሉ ሙሉ ሰው ነው በሚል ራሳቸውን ማስመለጥ ፈለጉ። አንዳንድ ጊዜ ለተደረገልን ነገር እንኳን እውቅና መስጠት፣ ለጌታ ምን መስጠት እንችላለን? ለተደረገልን ነገር ጌታ በሕይወታችን ላይ ለሰራው ነገር ግን እውቅና መንፈግ በጣም ተገቢ ነገር አይደለም። በጣም የሚያሳዝን ነገር ነው። በእኛ ሕይወት ውስጥ ወሳኙና ሊያከብረንም ሊያወርደንም የሚችለው ጌታ ነው። ስለዚህ ጌታን ነው ተስፋ ማድረግ ያለብን። እና አንዳንድ ጊዜ እንዳናከብር የሚያደርገን ማንኛው ነገር ወይም ወጥመድን ማስወገድ መቻል አለብን፣ መጋፈጥ መቻል አለብን። ለእግዚአብሔር ክብር ያልሆነ ነገር ለእኛ አይሆነንም። እግዚአብሔር ሲከብር ነው በሕይወታችን ሁሉም ነገር የሚሆነው። ደስታውም፣ እርካታውም፣ ስኬቱም ሁሉም ነገር ከጌታ ጋር ሲሆን ነው የሚሆነው። እዚህ ጋር ስንመለከት ግን እነዚህ ሰዎች ሲያፈገፍጉ እንመለከታለን። የተደረገላቸው ነገር ይበልጣል ወይስ በፈሪሳውያን ይደረግብናል የሚሉት ነገር ነው የሚበልጠው? ወይም ደግሞ መገለላቸው ነው የሚበልጠው? በጣም በሚያሳዝን ሁኔታ ይህን ሲናገሩ እንመለከታለን። በአምስተኛ ደረጃ ፈሪሳውያን የተደረገውን የጌታን ድንቅ ስራ በጉልበት ለማዳፈን ሲሞክሩ እንመለከታለን። አሁን በማስፈራራት ይሄ ግልጽ ሆኖ የተሰራ ስራ ነው፣ ሊደበቅ የሚችል አይነት ስራ አይደለም። ስለዚህ ይህንን የተፈወሰውን ብላቴና እሱ ኃጢአተኛ ነው ብለው ሊያሳምኑት ሲሞክሩ ነው የምንመለከተው። የተፈወሰው ሰው ግን ደግሞ የሆነለትን ነገር ያውቃል። በሕይወቱ ከዚህ በፊት ማንም ያላደረገለትን ወደፊትም ማንም ሊያደርግለት የማይችለውን ድንቅ ስራ ነው ጌታ በዚህ ሰው ሕይወት ውስጥ የሰራው። ስለዚህ ያንን ነገር ለመካድ ወደኋላ ሲል አንመለከትም። እኔ እውር እንደነበርኩ እንደተፈወስኩ ነው የማውቀው፣ ኃጢአተኛ እንደሆነ አላውቅም ብሎ ሲሞግታቸው እንመለከታለን። እንደውም ደጋግመው ሲጠይቁት እናንተ በሱ ልታምኑ ትፈልጋላችሁ ሲላቸው በኃይለኛ የስድብ ቃል ሲያወርዱበት እንመለከታለን። እና እነሱ በዚህ ሰው ሕይወት ውስጥ የሆነው ነገር አይበልጥም ወይ? እነሱስ ቢሆን ቆም ብለው ቢያስቡት አንደኛ ለራሳቸው መዳን ይሆንላቸው ነበር። ሁለተኛ ነገር ደግሞ በዚህ ሰው ስቃይ ውስጥ ምንድን ነው ያለው ትርፍ? ይሄ ብላቴና በመፈወሱ ግን ለቤተሰቡም ለማህበረሰቡም ትልቅ ሸክም ነው የሚቀለው። ስለዚህ እንዴት እንዳዩት እኔ አላቅም። ከእግዚአብሔር ያልሆነ ሰው ዓለም ከተፈጠረ ጀምሮ ተደርጎ የማያውቀውን ታላቅ ስራ ሊያደርግ አይችልም በማለት ሲሞግታቸው ነው የምንመለከተው። እነሱ ኃጢአተኛ ነው ብለው ሊሞግቱት ይሞክራሉ እና በሰንበት ነው ይህን ያደረገው። አይ ከእግዚአብሔር ያልሆነ ሰው ይህን ሊያደርግ አይችልም። ይህ ሰው ከእግዚአብሔር ባይሆን ኖሮ፣ እግዚአብሔር ባይልከው ኖሮ እኔን ከዓይነ ስውርነት ሊያላቅቅ አይችልም። ሰይጣን በሰው ላይ መከራ ይጨምራል እንጂ ሰውን ከችግርና ከመከራ አያወጣም። ኢየሱስ ሲያወጣ እንመለከታለን። የዚህ ሰው ዓይኖች ብቻ ሳይሆን መረዳቱንም እግዚአብሔር እንደለወጠለት በግልጽ ያሳየናል። አንድ የገባው ነገር አለ። ይህ ሰው ነቢይ ነው። ይህ ሰው ከእግዚአብሔር የተላከ ነው።
እርግጠኛ መሲህ ነው ብሎ ለመናገር እንኳን ባይደፍርም ግን ይሄ ሰው ከእግዚአብሔር የተላከ ሰው ነው የሚል መደምደሚያ ላይ ሲደርስ እንመለከታለን። ስለዚህ የአይሁድ ማስፈራሪያም ሆነ ከምኩራብ እናባረርሃለን ለእሱ ምኑም አልነበረም። ከምኩራብ መባረር አለመባረር በሕይወቱ ላይ የሚያመጣው ትልቅ ለውጥ የለም። እግዚአብሔር በምድር ላይ ካለብን ችግር ታምር ሰርቶ ሊያወጣን ይችላል። ሆኖም የተደረገልንን ታምራት ግን ለሌሎች ምን ማድረግ አለብን? መንገር አለብን። ለጌታ እውቅና መስጠት እንዳለብን ከዚህ ክፍል እንማራለን። የመጨረሻው ሐሳብና ስድስተኛው የተፈወሰው ሰው ስለ እርሱ ማንነት እንዲያውቅ ጌታ ሲያደርገው ነው የምንመለከተው። በኋላ ላይ ተገናኙ። ከተፈወሰ በኋላ አንተ በእግዚአብሔር ልጅ ታምናለህ ሲለው አምን ዘንድ እሱ ማን ነው አለ። እሱ የምታናግረው ሰው ነው አለው ጌታ። ስለዚህ ደግሞ ይሄ ሰው አምናለው ብሎ የዘላለምን ሕይወት ሲያገኝ ነው የምንመለከተው። በእምነት የሚገኘውን የዘላለም ሕይወት እና ወደ ትክክለኛ ወደ እግዚአብሔር መንግስት መስመር ሲያስገባው ነው የምንመለከተው። ጌታ ወደዚህ ሰው ሕይወት በጥያቄ ሲመጣ ሊገበዝ አልሞከረም። ይልቁንም ደግሞ ምን አለ? አምን ዘንድ እርሱ ማን ነው አለ። ምክንያቱም በትክክለኛ ጌታን በጌትነቱ አውቆት መዳን ነበረበት። ስለዚህ ደግሞ እሱ ማን ነው አለ። እሱ የምታናግረው ሰው ነው አለው ጌታ። ጌታ ኢየሱስ የእግዚአብሔርን እያወቁ ልባቸውን ለሚያደነድኑ መፍትሄ ለመስጠት ቢቸገርም ልባቸውን ለከፈቱ ልባቸውን ዝቅ ላደረጉ ሰዎች ደግሞ መፍትሄ የሚሰጥ አምላክ ነው። ስለዚህ ልባችንን ለጌታ መክፈት፣ ከጌታ ጋር መስማማት፣ ከሐሳቡ ጋር ተስማምተን በመሄድ የእሱን በረከት እናገኛለን። ምድራዊም ሰማያዊም ዘላለም የሆነውን ሕይወታችንን የሚለውጠውን በሕይወታችን ላይ ትርጉም ሊያመጣ የሚችለውን የጌታን እጅ እንመለከታለን። ስለዚህ ከዚህ ሰው ሕይወት በጣም ብዙ ነገር እንመለከታለን። በፈሪሳውያን ፊት ሲቆም ሲጋፈጣቸው፣ ከዛም ባሻገር ደግሞ ጌታ ላደረገለት ነገር እውቅና ሲሰጥ እንመለከታለን። ዛሬ ጌታ በተለያየ ምክንያት በሕይወታችን ላይ በሚያደርገው ነገር ሁሉ እውቅና እንስጥ፣ ጌታን እናክብረው። ይሄ በሽታ የመጣው ለእግዚአብሔር ክብር ነው። ስለዚህ በሕይወታችን የሚከሰቱ የተለያዩ ነገሮች እግዚአብሔር የሚከብርባቸው ይሆናሉ። ስለዚህ ለክብሩም እንድንኖር እግዚአብሔር ይርዳን። በተለያዩ ምክንያቶች በሚደርሱብን ነገር ሁሉ ደግሞ ራሳችንን አላግባብ አንኮንን። የሰማነውን ቃል ይባርክልን። ተባረኩ። አሜን።